አሁን ደግሞ አንድ ወጣት ካጠገቤ ይገኛል። እስኪ ከምን ብሔረሰብ እንደመጣና እዚህ ፕሮግራም ላይ በምን ምክንያት እንደተሳተፈ ይነግረናል። ከእሱ ጋር ቆይታ እናድርግ። ማን ልበል? መጀመሪያ ራስህን አስተዋውቀኝ።
ስሜ አየለ ከበደ ይባላል።
ከየት ነው የመጣኸው?
የሸኮ ብሔረሰብ ቤንች ሸኮ ዞን ሚዛን አማን ከተማ አስተዳደር ስር በሚገኘው ዞን ውስጥ ነው የመጣው። አሁን አዲስ አበባ ኤግዚቢሽን ማዕከል ላይ እንገኛለን። ስለዚህ እኔ ከዚህ ተሞክሮ ያየሁት ከየብሔረሰቡ የሚመጡት ባህል ሙዚቃቸውንን፣ ባህል አልባሳትን፣ ባህል ኪነ ስነ ጥበቦችን ይዞ ሲመጡ ከዛ ብዙ ተሞክሮ የወሰድኩበት አለ።
አሁን እርግጠኛ ነኝ እዚህ አንተም ሌላ ቦታ ከአንተ አካባቢ ወጣ ብለህ ያላየሃቸው የተለያዩ የብሔር ብሔረሰቦችን ማህበረሰቦች አግኝተሃል። ምን ተሰማህ? ስሜቱስ ምን ይመስላል? ባህልን ደግሞ አንዱ ከአንዱ ባህል ራሱ አንድ ላይ እንደዚህ ማየት ምን አይነት ስሜት ይሰጣል?
አዎ፣ በዚህ አጋጣሚ እኔ የመጣሁበት ደን ነው በብዛት የሚገኘው። ደን በመገኘት አብዛኛው ሰው የሸኮ ብሔረሰብ ቡና ነው የገቢ ምንጫቸው ቡና ነው። ደን መከባከብ ይወዳሉ። ደን የሚከባከቡበት ምክንያት አለው። ደን የሚከባከቡበት አንደኛው ቡና ላይ ጥላ ይሆንና ቡና ቶሎ እንዲያድግ ያደርጋል። ሌላኛው በደኑ ውስጥ ቀፎ በመስቀል ማር ይቆርጣሉ። በዚህ በቡናና በማር በእርሻ ልማት ይተዳደራሉ። ይሄ የሸኮ ብሔረሰብ አኗኗር ሲሆን ወደዚህ ሲምፖዚየም ፌስቲቫል በመምጣቴ ያገኘሁት ተሞክሮ ከየብሔረሰቡ ከየባህላቸው በየቋንቋቸው የባህል ሙዚቃ ሲያቀርቡ በጣም ደስታ ነው የተሰማኝ። እንደ አንድ የኢትዮጵያዊ ሸኮና ቤንች አንድ ላይ ሆነን ለምሳሌ ቡዋ የሚባል፣ በቋንቋችን ቡዋ የሚባል የትንፋሽ መሳሪያ አለ። በኢትዮጵያ ውስጥ ቤንችና ሸኮ ብቻ የሚጠቀመው እሱን እኛ እንደ ሙዚቃ መሳሪያ ይዘን ስንመጣ ሌሎቹ እንደ ምሳሌ ከቤንሻንጉል ጉሙዝ የመጡት ሙዚቃ መሳሪያቸው ምንድን ነው የሚባለው? እሱንን እንትን አድርጎ ሲጫወቱ፣ ከዳውሎ የመጡት ሌላ ሌላ ብሔረሰቦች እነሱን ተሞክሮ እንደ ግብዓት ወስጃለሁ። እንደ
አንቸን አበባ ነሽ የኔ አበባ፣ አንቸን አበባ ነሽ የኔ አበባ፣ ሆዴ አበባ ኧረ አበባ ሆዴ አበባ። የምንጃር ነሽ ክርክር ብለሽ ነይ ነይ ዞረሽ፣ የምንጃር ነሽ ክርክር ብለሽ ነይ ነይ ዞረሽ። አይፈራም ጋም አይፈራም አይፈራም ጋም አይፈራም ወሰላ ወሰሳላ አንገቷ በምንሰላ እንጨቴ የበላ አይፈራም ጋም አይፈራም ሰልሳላ አንገቷ በምንሰላ ነጭ ጤፍ የበላ አሃይ ላሎ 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 ያማዶ ተራራ ሰቆጣ ነው ወይ ድሃና ነው የናልማዝ ያገር የነቅጭ ወይ የነቅጭ ወይ ላሌ ላሌዬ ላሌ ላሌዬ ላሌ ላሌዬ ላሌ ላሌዬ ላሌ ላሌዬ ላሌ ላሌ። ሉላ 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 የኛ ሀገራችን ሉላ ሉላ የኛ ለሊላ ሉላ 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 አይላለ ይላለ በገና አይላለ ይላለ በገና አይላለ የራያ ልጆች አይላለ ትናንሾች።
ሰላም፣ እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነው በዓሉ? በጣም ነው የምታምሩት። በጣም ደስ የሚል ድባብ ነው ያለው። እስኪ ንገሪኝ የተሰማሽን ስሜትና ምን ብለሽ መጣሽ እዚህ ቦታ ላይ እንዴት ተገኘሽ?
ኧረ በጣም ደስ ይላል። እንዳልጠበቅነው በጣም ያምራል። በጣም ደስ አለን እኛ።
እዛ ቅድም መድረክ ላይ እያየኋችሁ ነበረ። በጣም ደስ የሚል ውዝዋዜ እያሳያችሁን ነበረ እና ይሄንን እዚህ ቦታ ላይ አዲስ አበባ ላይ መታችሁ ይሄንን ነገር ይሄን ፕሮግራም በመሳተፋችሁ ምን ተሰማችሁ?
ኧረ በጣም ደስታ ተሰማን። በሀረሪ ክልል ወክለን እንደመጣን በጣም ደስ ብሎናል። በጣም ደስ አለን።
እስኪ ለተመልካቾቻችን ሀረሪ ብትመጡ ሀረሪን ማወቅ አለባችሁ፣ ሀረሪን የሚገልጻት ብለሽ የምታስቢውን እስኪ አንድ ነገር ንገሪኝ።
ኧረ ሀረር መታችሁ እንደምትጎበኙ ሁሉ ነገር ባህላችን ስለሚያምር መታችሁ ጎበኙ ብዬ እናገራለሁ።
አዲያይ ነትፊክረሽ ዘውዘው ተሳይሳል ድፍዞ መሐውሐው አዲያዩ መዲያይ።
አዲያዩ መዲያይ አዲያይ አዲያይ ፍቅረኛኖ ዘወደት ኾ ሚልኬልያኦ አዲያዩ መዲያይ አዲያይ ነቢያይ ሲናኑ
ነቦ ሚሌ ኻላቢጆ
ነቢያይ ሲናኑ
ሚሌ ኻላቢጆ
አርሺ መላኢከታት አርሺ መላኢከታት ነቦ ነቦ ባይቲ ነቦ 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 ባይቲ ኢንሻአላህ ሁራ ኢንሻአላህ ሁራ አሚና ተወለዶ ነቦ አሚና ተወለዶ ባቶ ኸሊሉላህ ባቶ ኸሊሉላህ ኮሳቢሂቤ ነቦ ኮሳቢሂቤ።
እሺ፣ እንደምን ዋልክ?
ደህና፣ እግዚአብሔር ይመስገን።
መጀመሪያ ራስን በማስተዋወቅ ጀምር።
ስሜ ጌታሁን ታምራት እባላለሁ። እንግዲህ ለ22 ዓመት በዚህ ሀገር አልነበርኩም። በውጭ ነው የምኖረው። ማለት ለ19 ዓመት ጣሊያን ነበርኩ። አሁን ደግሞ 3 ዓመት ከ6 ወር በእንግሊዝ ከተማ ሼፊልድ ነው የምኖረው።
ውይ፣ በጣም ደስ ይላል። ከምን ያህል ጊዜ በኋላ ተመለስክ?
ይሄ በዚህ በ22 ዓመት ውስጥ ለሶስተኛ ጊዜ ነው። ከ15 ዓመት በኋላ በ2015 መጣው። ከዛ የዛሬ 2 ዓመት፣ አሁን ደግሞ ለሶስተኛ ጊዜ መምጣቴ ነው።
በጣም ደስ ይላል። እዚህ ፕሮግራም ላይ እንግዲህ ተሳታፊ ሆነን ያገኘን። እስኪ ፕሮግራሙን እንዴት አየኸው? ፌስቲቫሉ ምን ይመስላል? ምን አይነት ስሜት ሰጠክ?
Now በእውነቱ ይህ ፌስቲቫል የኢትዮጵያ ብሔር ብሔረሰቦች፣ ኢትዮጵያ በውስጧ ምን ያህል ብሔር ብሔረሰቦች እንዳሉና የእያንዳንዱ ባህል፣ ቅርስ፣ የምግብ አይነት፣ አጨፋፈር፣ ምኑ ምኑ የሆነ ስሜትሽን ይስበዋል። ምክንያቱም እኛ እንደዚህ አይነት ነገሮችን በውጭ አናይም። እንደዚህ ያው በዩቱብ በምናምን ላይ ነው። Live ደግሞ በምታይበት ሰዓት surprise፣ በእውነቱ በጣም ደስ የሚል፣ እጅግ መስህብ ያለው፣ የሚያረካ፣ ይኸው እንግዲህ እንደምታዩ የባህል ልብሱ ሁሉ ነገር በጣም የሚያምር ነው። እጅግ በጣም የሚያምር ዝግጅት ነው።
እንግዲህ እንደምታውቁት ዲያስፖራ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ጥሪ የ1 ሚሊዮን ዲያስፖራ ወደ እናት ሀገሩ ገብቶ የሀገሩን ሁኔታ ራሱም ተጠቃሚ ሀገሩንም እንዲጠቅም ባደረጉት ጥሪ መሰረት እኛም ይሄ ሙሽራ ዲያስፖራ የሚመጣ ወደ እናት ሀገሩ ነው። ወደ እናት ሀገሩ ሲመጣ ወደ መሬት አይደለም መጣ፣ ወደ ሰው ነውና ምንድን ነው፣ እንዴት ነው መቀበል ያለብን እነዚህ ሙሽሮቻችን ብለን ነው ይህን ሀሳብ፣ ትልቅ ሀሳብ፣ ጠቃሚ የሆነ ነገር ይዘን የወጣ ነው። እንግዲህ ዛሬ እንደምታዩት የመጀመሪያው ኤግዚቢሽን እና ባዛር የዚህ ፕሮጀክት አካል የሆነው በሰፊው የሚመለከተው አካል ዲያስፖራ፣ ኢትዮጵያ ሕዝብ በሙሉ በሁሉም ክልል ኤግዚቢሽን ባህላዊ አልባሳቱን፣ ባህላዊ ኩነቶቹን ሁሉ ነገር ያሳየበትና ትልቅ ኤግዚቢሽን በይፋ ተከፍቷል። ይሄ ኤግዚቢሽን እንግዲህ ለ3 ቀን የሚቀጥል ይሆናል። ከዚህ ቀጥሎ የመጨረሻውና መዝጊያው የስፖርታዊ ዝግጅት በመስቀል አደባባይ እሁድ ጥር 22 የሚካሄድ ይሆናል። እዚህ ላይም ብዙ ከ30 ሺህ እና ከ40 ሺህ በላይ የኢትዮጵያ ሕዝብና ዲያስፖራችሁ በጋራ የሚሳተፉበት የጎዳና ላይ የ5 ኪሎ ሜትር ሩጫ፣ mass sport እንዲሁም ባህላዊ የገና ጨዋታ፣ የፈረስ ጉግስና የግመል ግልቢያን ጨምሮ ትልቅ ፕሮግራም ተይዟል። ስለዚህ ይሄ በመስቀል አደባባይ የሚካሄድ ፕሮግራም ነው። እንዲሁም መዝጊያው እዚሁ በወዳጅነት ፓርክ ኮንሰርት የሙዚቃ ድግስ ተዘጋጅቷል። የሙዚቃ ድግሱ ላይ ስለ እናት ሀገራችን አብሮነት፣ አንድነትና ሰላም አንጋፋ አርቲስቶች የሚያጠነጥኑበት፣ ስለ ጽሁፍና ግጥሞች፣ የተለያዩ ግጥሞች የሚዘጋጁበትና በጣም ለዲያስፖሮቻችንም ትልቅ እየተዝናኑ ቁም ነገር ስለ አገራቸው የሚያገኙበት የብሔር ብሔረሰቦቹ ኤግዚቢሽን ያስፈለገበት እንግዲህ ዲያስፖራው ከዚህ ሀገር ሲወጣ ከ40 ዓመት ከ50 ዓመት በኋላ ወደ ሀገሩ የተመለሰ ይኖራል። በዚህ ሰዓት እዛ የተወለደበት ቦታ ላይ ሄዶ ያ የሚያውቀውን የሚወዳትን ባህሉን ለመጎብኘትና ለማየት የጸጥታው ጉዳይ ትንሽ ሊያስቸጋሪ ሊሆን ስለሚችል እዚሁ በቤቱ አንድ ላይ ኢትዮጵያን ሁሉንም አንድ ላይ አግኝቶ ያ የሚያምረው የአንድነቱ፣ የሰላሙ፣ የአብሮነቱ፣ የብልጽግናው ማማ የሆነችው ኢትዮጵያ አንድ ላይ እንዲያያትና ጠላቶቻችን ስለ እናት ሀገራችን የሚሉት ብዙ ነው። እንዳልሆነ ግን ከዚህ ተመልሶ ቁም ነገር ይዞ ተመልሶ እዛ ሀገር ላይ አይ አይደለም፣ ኢትዮጵያ እያደገች ነው፣ ኢትዮጵያ ድሮ ከምታውቋት በላይ ሌላ ነችና ከፈለጋችሁ ሄዳችሁ መጎብኘት ትችላላችሁ ብሎ እንዲጋብዙና ምስክርነታቸውን እንዲወጡ ነው። ስለዚህ ፕሮግራሙ በአጭሩ ይሄን ይመስላል።
እስኪ በመጨረሻ ማስተላለፍ
ማስተላለፍ የምፈልገው ዛሬ ይሄ ኤግዚቢሽን የተከፈተው የመጀመሪያው ነው እና ከዚህ በኋላ የመጨረሻው ፕሮግራም ላይ ሁሉም የኢትዮጵያ ልጆች አዲስ አበባ ውስጥም ያለን ከአዲስ አበባ ውጭ ያለ ነው ዲያስፖራም ሌላው ሩጫው ሩጫ normal አይደለም። ስለ አዲስ አበባ የዛሬ 10 ዓመት 20 ዓመት የምናውቃት አዲስ አበባና ዛሬ ሌላ ናት አዲስ አበባ። ስለዚህ እነዚህ የመሰረተ ልማቶች የተቀየሩት አገር ውስጥ ያለው ለዲያስፖራ፣ ዲያስፖራው ድሮ ሲሄድ እዚህ ቦታ ላይ የሆነ ጎጆ ነበረች፣ የሆነ ታሪካዊ ቦታና ቤት ነበረ፣ ዛሬ እንዲህ አማረ ደመቀ ብሎ ሀሳብ እየተለዋወጡ ስለ ከተማቸው ውብ አዲስ አበባን ሌላ ሀሳብ የሚቀያየሩበትና ትልቅ ሩጫ ነው። ስለዚህ ሁሉም የኢትዮጵያ ልጆች ተጋብዛችኋል።
የመሮጫ ቲሸርት ተዘጋጅቷል። በሁሉም ዳሽን ባንክና አሞሌ ሁሉም ቦታ ላይ ስላለ ሁላችንም በጋራ እንሳተፍ እላለሁ። አመሰግናለሁ።